አድማጭ ተመልካቾቻችን እንደምን አደራችሁ። የሚያዝያ 4 የጠዋት መርሃ ግብራችን ተጀምሯል። በዚህ መረጃ ጊዜያችን የተለያዩ መረጃዎችን ይዣለሁ። ዛሬ በተለይ ልትሰሟቸው ይገባሉ ያልኳቸውን መረጃዎች ይዣለሁ። እንግዲህ የአማራ ክልል ይህ ክልል መቼም ጉዱ አያልቅም። የግብፅ ሰላይ የሆነ ሰው ሁሉ አሁን በከፍተኛ ኃላፊነት ይገኛል የሚል መረጃ ይዣለሁ። ለግብፅ ሲሰልል የነበረ ሰው ነው። በካይሮ ለ3 ዓመታት የቆየ። ይህንን በተመለከተ ዝርዝር መረጃ ይዣለሁ። አሁን ካሉት ቀውሶች ባሻገርስ እንደዚህ አይነት ሰዎች በአማራ ሕዝብ ላይ ምን እየሰሩ ነው፣ ግፍና መከራ የሚለውን ስለዚህ ሰው ማንነትና ያለበትን የስራ ኃላፊነት በውል በዝርዝር እነግራችኋለሁኝ። ሚኒስትሩ ከስራ ኃላፊነታቸው ተባረዋል። ጠቅላይ ሚኒስትር አብይ አህመድ ከኃላፊነት አባረዋቸዋል። ማናቸው? እሱንም ዝርዝር መረጃ ይዣለሁ። ሌሎችን መረጃዎች ይዣለሁኝ። ወደ አማራ ክልል የሚወስዱ መረጃዎች አሉ። እነዚህ መረጃዎች በቅደም ተከተል ወደ እናንተ አደርሳለሁ። ከዛ በፊት ግን ትናንት በአጀንዳ ፕሮግራሜ ላይ ያቀረብኩት ሁለት ጉዳይ ነበረ። የመጀመሪያው ፋኖ ወደ አንድ ፖለቲካዊ እዝና ወደ ማዕከል መምጣት አለበት የሚለው ነው። ሁለተኛው ደግሞ የፋኖ የፖለቲካ ኮሚኒኬሽን እና የሚዲያ management ምን ይመስላል የሚሉ አስተያየቶችን ሰጥቼ ነበረ። ይህንን በተመለከተ ብዙዎቻችሁ ጥሩ አስተያየት ሰጥታችኋል። ይህ መሰረታዊ ጉዳይ ነው፣ ይህን ስላነሳሁ እናመሰግናለን ብላችኋል። ወደፊትም በጉዳዩ ላይ ግፋበት ብላችኋል። ይሄ እንግዲህ ሊሰራበት የሚገባ ጉዳይ ነው። አሁን እንደምታውቁት እንግዲህ በአማራ ሕዝብ የህልውና ትግል ውስጥ በርካታ ወጣቶች ለመሞት ዝግጁ ናቸው። እየሞቱ ነው። ዋጋ እየከፈሉ ነው። የህይወት መስዋዕትነት እየከፈሉ ነው። ይሄ በሌሎቹ የትግል ታሪኮች ውስጥ ታይቶ የማይታወቅ እድል ነው። ሌሎቹ መሪ የፖለቲካ መሪ ይኖራቸውና ለዛ ግብና ዓላማ የሚታገል ታጋይ ነው የሚጠፋው። ታጋይ የሚሞት ወታደር ይጠፋል። በጎ ፈቃደኛ ታጋይ ይጠፋል። አንድ ታጋይ ለመመልመል ብዙ ወራትን ብዙ ጊዜያትን ይፈጃል። ይሄ ከአሁን በፊት የትጥቅ ትግል ሲያደርጉ በነበሩ ድርጅቶች ውስጥ የታየ ነው። የአማራ ክልል ግን ከዚህ በግልባጭ ነው። የህዝቡ ግፍና በደል ላለፉት 60 ዓመታት የተፈጸመው ግፍና በደል መከራው የህዝቡን ቁጣ ዳር አድርሶት አሁን በየቀኑ ለመሞት የተዘጋጁ ወጣቶች በራሳቸው ትጥቅ በራሳቸው ስንቅ ለነጻነት ተጋድሎ ዝግጁ ናቸው። ይህንን በአንድ የፖለቲካ ማዕከል መምራት፣ በአንድ የፖለቲካ እና ወታደራዊ እዝ መምራት አለመቻል ደግሞ አሁን ላለው አጠቃላይ የአማራ ምሁራንም በትግሉ ውስጥ ላሉትም ከፍተኛ ጥያቄ የሚያስነሳ ነው። በተለይ ውጭ ያሉት የፖለቲካ ግንዛቤ ያለን የሚሉት ማለት ከትግሉ ውጭ ነው። አሁን ከፍተኛ ዓለም አቀፍ የፖለቲካ የኃይልና የወታደራዊ አሰላለፎች እንረዳለን የሚሉ ሰዎች ይህን በማድረግ በኩል ምን እየሰሩ ነው? አሁንም እነዚህ ዱር ቤት ያሉት ልጆች ከመታገል አልፈው የፖለቲካ council ውስጥ የመሸከም እድላቸው ምንድን ነው? በዚህ በኩል ሁሉም ተረባርቦ አንድ ማዕከላዊ እዝ እንዲመጣ ማድረግ አለበት። እሱ የማይሆን ከሆነ ግን ከላይ እንደተገለጸው ትግሉ ዋጋ ያስከፍላል፣ ይራዘማል፣ ህዝቡን ወደ ሌላ ጣጣ ውስጥ ይከተዋል። ከዛ በኋላ ሊፈጠር የሚችለውን ነገር መገመት አስቸጋሪ ነው የሚሆነው። ስለዚህ በጣም በፍጥነት ወደ አንድ የፖለቲካ ማዕከልና ወደ አንድ የ military ወይ ደግሞ ወታደራዊ እዝ መምጣት አለበት። ለዚህ ሁሉ መስራት አለበት። ከዚህ ውጭ ባሉት የተለያዩ የሽኩቻ እንትኖች አሉ። ይሄ ቅናት፣ ምቀኝነት፣ አልታዘዝ ባይ፣ ግለኝነት የመሳሰሉት ጉዳዮች አሉ። እንደው ጠቅለል ተብሎ በእንግሊዝኛ ሲገለጹ ego የሚመስሉ ነገሮች ናቸው። ለአማራ ህዝብ ሊታገል የወጣ ሰው፣ ለአማራ ህዝብ ህይወቱን እየከፈለ ያለ ሰው በአንድ እዝ ሆኖ በአጭር ጊዜ ግብና ዓላማውን ለማሳካት የሚገደው ነገር ምንድን ነው? የሚቸግረው ነገር ምንድን ነው? በዚህ በኩል እንግዲህ ባህላዊም ከወታደራዊም ከሃይማኖታዊ ከፖለቲካዊ እንዲሁም ከማህበረሰቡ ስነልቦናዊ አንጻር ያሉ ጉዳዮች ተለይተው ወጥተው በፍጥነት እነዚህ ሁሉ ችግሮች በትይዩ መፍትሄ ተቀምጦላቸው ወደ አንድ እዝ መመጣት አለበት። ይህን ለማምጣት እየደከማቸው ያላቸው ወገኖች በጣም ነው የማመሰግነው። ይሄ ሲባል እንግዲህ ከውጭ ነው $100 ሰብስቦ ፋኖን ለማዘዝ የሚሞክርም ከዚህ ድርጊት መቆጠብ አለበት። ውጭ ያሉ ሰዎች ሚናቸው ሊሆን የሚችለው የዲፕሎማሲና የፋይናንስ ድጋፍ ነው እንደ አስፈላጊነቱ። ያ ካልሆነ ደግሞ አርፎ መቀመጥ ነው የሚሆነው። ፋኖ በተቻለ መጠን ስንቁንም ትጥቁንም ከአካባቢው ደግሞ በቅርብ ከሚገኙ ቁሳቁሶች ለማድረግ መሞከር አለበት። ከሶስተኛ ወገን የሚመጣ እርዳታ አብሮ እንደዚህ አይነት አስተያየቶችንም ጣልቃ ገብነትንም ይዞ የሚመጣ ነው የሚሆነው። የአማራን ሕዝብ የሚደግፉ ሰዎች ካሉ ከሚያዋጡት ገንዘብ ባሻገር በሌላ የአስተዳደር የመምራት የፖለቲካ ሚና ላይ ጣልቃ ለመግባት መሞከራቸው ዋጋ እያስከፈለ ነው። ይሄ ከአሁን በፊትም ታይቷል። እኔ በዚህ በኩል ልምድ ነበረኝ። አብን ውስጥ የነበረውን ልምዴን ላካፍል እችላለሁ። ለአሁኑ በጣም ይጠቅማል። በወቅቱ ከውጭ ያሉት ማህበራቶች ለመርዳት ሲሞክሩ ግለሰቦችን ሲጋብዙ ግለሰቦችን በስም እንትና ይምጣልን እንትናን ይሉ ነበረ። እሱን በካቢኔ ወስነን ነው ያስቀረ ነው። ድርጅቱ የሚያምንበትን የሚልከውን፣ ድርጅቱ የሚያወጣውን መመሪያ የምታስፈጽሙ ከሆነ፣ ለድርጅቱ በድርጅቱ የቀጥታ አካውንት ገንዘብ የምታስገቡ ከሆነ ድርጅቱ ለሚፈልገው ዓላማ ያውለዋል። ገንዘብ ስለላካችሁ በአስተዳደር ጉዳይ ጣልቃ መግባት አትችሉም የሚል አቋም ተወሰደ። በዛ መሰረት የነበረው ድጋፍ ውጤት አምጥቶ ነበረ እና አሁንም አንድ እዝ እንዲሆን በአንድ እዝ ፋይናንስ ፍሰቱም የፖለቲካ ፍሰቱም የወታደራዊ እዝና ሰንሰለቱም በአንድ እዝ እንዲሆን ጥረት መደረግ ሲገባው እንግዲህ በየአካባቢው ለሚደራጁ ይሄ በግልጽ መነገር ያለበት ወደ 19ኛው ክፍለ ዘመን መባቻ አካባቢ ያለው ወደ ዘመነ መሳፍንት ወይ ደግሞ ወደ አካባቢ የጎበዝ አለቃ ሊመራ የሚችል አደገኛ አካሄድ ነው አሁን እየመጣ ያለው። ይህንን በግልጽ እኛ ካልተናገርነው ሌላው ሊናገረው አይችልም። ምክንያቱም ይሄ በተበታተነ ቁጥር ኃይሉ በቀላሉ በመሃል ሽኩቻ እየፈጠርን እንቀጥላለን ብሎ የሚያስብ የተለያየ ኃይል ስላለ ይህንን በግልጽ መጋፈጥ ያለበት ከውስጥ ዋጋ እየከፈለ ያለው ኃይል ነው። ትግሉ ይመለከተኛል የሚለው ነው። የአማራ ሕዝብ ነጻነትና የኢትዮጵያ ሕልውና ያሳስበኛል የሚል አካል ስለሆነ ነው። ይሄ ሀሳብ ከተነሳ በኋላ ትላንት ምን ምን አስተያየቶች ደረሱ ይመሰላችሁ? በጣም አበረታች የሆኑ አስተያየቶች ናቸው የደረሱ። ይህ ጉዳይ ከተነሳ በኋላ በስም ባልገልጻቸው በመስሪያ ቤት ቢያንስ ልግለጻቸው። ከመከላከያ በትልቅ ማዕረግ ያለ ሰው ፋኖ ወደ አንድ ህዝብ በመጣ ጊዜ እኛ ገብተን ለማገዝ ዝግጁ ነን። አሁን አልተማመንበት ያልነው ዋስትና ያሳጣን ጉዳይ ይሄ በአንድ እዝ አለመሆኑ ነው። በዚህ ልክ ያለው ግፍና በደል እንረዳለን። እዚህም በተቋም ውስጥ የሚሰራብን መገፋት አለ። ፋኖ በአንድ አደረጃጀት በፍጥነት የሚመጣ ከሆነ ግን በዛ ውስጥ ሙያዊ አስተዋጽኦ ለማድረግ ዝግጁ ነን የሚል መልእክት ደርሷል። እንግዲህ ከአንድ ትልቅ ኃላፊ ነው። ሌላ ከአንድ ሚኒስተር ዴታም በተመሳሳይ ይህንን ብሎኛል። አሁን ያለንበትን ሁኔታ እንደ ኑሮ አትቁጠረው። አንድም ከወንድሞቻችን ጋር ወርደን አልታገልንም፣ ሁለትም ደግሞ በዚህ ባለንበት ሁኔታ የህዝብን ጥቅም አላስከበርንም። የፋኖ አደረጃጀት በፍጥነት አንድ የሚሆን ከሆነ ግን ያለንን ፖለቲካዊ ድጋፍ ለማሳየት በሚጠበቅብን ኃላፊነት ለመወጣት ዝግጁ ነን የሚል በፌዴራል የአንድ ሚኒስተር ዴታ መልእክት ልኮልኛል። የክልል ባለስልጣን አማካሪ ነኝ ያለም እንደዚሁ፣ የክልል ባለስልጣን አማካሪ ነኝ ያለም ሰው እንደዚሁ እኛም ግራ ገብቶና ያለ ነው። በተሰባሰብን ቁጥር ትዕዛዝ በመጣ ቁጥር ግራ ገብቶና ያለው ፋኖ ወደ አንድ ይሁንና ይለይልን የሚል መጥቷል። ከጂንካ ከደቡብ ኢትዮጵያ እኛ ፋኖ አንድ ሆኖ እንዲመጣ እየጠበቅን ነው። አርባ ምንጭ እኛም ከፍተኛ ስጋት አለብን። አሁን ባለው የኦህዴድ ብልጽግና ፖለቲካ እኛም ፋኖን እየጠበቅን ነው። ድላ ጌዲዮ የዩኒቨርሲቲ አስተማሪ ነኝ፣ የጌዲዮ ተወላጅ ነኝ። እኛም ይህንን የፋኖን ጉዳይ እየጠበቅን ነው የሚሉ አስተያየቶች ደርሰዋል። እንግዲህ በትይዩ ፋኖ ወደ አንድ መዋቅር ሲመጣ የሚያስገኛቸው ጥቅሞች ውስጥ በአስተያየት ወይ ደግሞ ሰዎች ለመሳተፍ ያሉት ነው። እንግዲህ በሀገራትም በተቋማትም በኩል ድጋፍ ለማግኘት ይህንን ማድረግ አስፈላጊ ሆኖ ነው የሚገኘው። እንግዲህ ከትላንቱ ሀሳብ የቀጠሉ አስተያየቶች ስለሆኑ ነው በዚህ አስተያየት እንዳላበዛባችሁ። በተደጋጋሚ ይህን ጉዳይ ዋና አጀንዳ አድርገን እንሰራበታለን። የሚመጡ አስተያየቶች ካሉ፣ ጥቆማዎች ካሉ ትላንት እንዳልኳችሁ ለዚህ እንቅፋት የሚሆኑ በውጭም በውስጥም በትግሉ ውስጥም ያሉ ሰዎች የግለሰብ ጥቅም፣ የቡድን ጥቅም ወይ ደግሞ የግል ዝና የሚፈልጉ ሰዎች ካሉ በተናጠልና በቡድን ለህዝብ ማጋለጥ ይቀጥላል። ምክንያቱም እየተከፈለ ያለው የህይወት መስዋዕትነት ነው። እየሞተ ያለው የአማራ ወጣት ነው። እየተንገላቱ ያሉት የአማራ እናቶች ናቸው። እየተጨፈጨፉ ያለው የአማራ ህዝብ ነው። ይህንን በተመለከተ ወደፊት ለህዝቡ በሚጠቅም መልኩ እንመለስበታለን። ወደ ሌሎች መረጃዎች ልሄድ። የጸጋ አራጌ ከስልጣን ስለመባረራቸው ነው የደረሰን መረጃ የሚያሳየው። ከባለፈው መጋቢት 6 ጀምሮ ከሲቪል ሰርቪስ ምክትል ኮሚሽነርነት ከኃላፊነት ተሰናብተዋል። እንግዲህ ጸጋ አራጌ ከአሁን በፊት በተለይ ብልጽግና መርህ የለሽ ድርጅት ነው፣ በመተዳደሪያ ደንብና በመስረቻ ደንቦች አይመራም የሚል ጠንካራ ትችት ሲያቀርቡ ነበረ። በወቅቱ እንግዲህ ከዚህ ጋር በተያያዘ የብልጽግናን ገመና በማጋለጥ ግንባር ቀደሙ ባለስልጣን ነበሩ። ያንን ተከትሎ በርካታ ጉዳዮች ነበሩ፣ ታስታውሳላችሁ። አሁን ወቅቱን ጊዜውን ጠብቆ ከኃላፊነት ጠቅላይ ሚኒስትሩ በተጻፈና በተፈረመ ደብዳቤ ተሰናብተዋል። ደብዳቤው ላይ ኢትዮ ኒውስ ደርሷል። እንግዲህ ከደብዳቤው ላይ የተመለከተው ከመጋቢት 6 ጀምሮ ከኃላፊነት የተነሱ መሆኖትን ገልጻለሁ የሚል ነው። እንግዲህ አብይ አህመድ ነው የጻፈው። ብልጽግና መርህ አልባ ድርጅት ነው፣ በመተዳደሪያ ደንቡ ይመራ የሚል ሙግት አቅርቦ ነበር ከአሁን በፊት። ሕግና ስርዓት የማይከተለው እንግዲህ ብልጽግና ማለት ነው። ብልጽግና በነገራችን ላይ ሕግና ስርዓት እንደማይከተል ከአሁን በፊት ምርጫ ቦርድ በተደጋጋሚ ደብዳቤ ጽፏል። ወደ ምርጫ ሲገባ ጠቅላላ ጉባኤ መመስረቻ እና ጠቅላላ ጉባኤ አላደረገም፣ መመስረቻ መስራች ጉባኤውን ሳያደርግ ነው የገባውና ይሄ በፓርቲዎች ውስጥ ለሌሎች ፓርቲዎች ቢሆን በፍጹም ሊፈቀድ የማይችል ነው። ኢህአዴግ ፈርሶ ወደ ብልጽግና ከመጣ በኋላ የምርጫ ቦርድ ስነ ስርዓቶችን ሳያከናውን ነው አገር እየመራም ወደ ምርጫ የሚሄደው እና በዚህ ምክንያት ምርጫ ቦርድ በወቅቱ ደብዳቤ ተጽፎበት ነበር። የኦዲት ኮሚሽን ሁሉ ሳያቋቁም ለ3 ዓመት የቆየ ፓርቲ ነው እና ይሄ ህግና መመሪያ የሌለው ፓርቲ በህግና መመሪያ ይመራ የሚል ጥያቄ ጸጋ አራጌ አቅርቦ ያውቃል። በዛ ምክንያት በጠቅላይ ሚኒስትሩ ጥርስ ተነክሶበት ነበር። ከዚህ በትይዩ እንግዲህ ጠቅላይ ሚኒስትር አብይ አህመድ አሁን ለስልጣን ተፎካካሪ ናቸው፣ ለእኔ አይሰግዱልኝም የሚሏቸውንም የአማራ ብልጽግና ሰዎችንም ቤተመንግስት ድረስ ተሸክሞ ያመጧቸው ነው። እንግዲህ ጸጋ አራጌ የብአዴን ሰው ነው። እንደ ብአዴን ሰዎች በአማራ ህዝብ ላይ ለደረሰው ግፍና መከራ ተጠያቂ ይሆናሉ። በኋላ ግን ለውጡን ለማምጣት ግን ከህወሓት ሰዎች ጋር ፊት ለፊት ተናንቀው ለውጥ አምጥተው አብይ አህመድን ተሸክመውና አዝለው ቤተመንግስት ካስገቡት ሰዎች መካከል የሚጠቀስ ሲሆን አሁን ውለታቸውን አብይ አህመድ በዚህ መንገድ ነው እየከፈላቸው ያለው። በለውጡ ውስጥ ሚና ከነበራቸው ሰዎች ገዱ አንዳርጋቸው፣ ንጉሱ ጥላሁን፣ ጸጋ አራጌ፣ ደመቀ መኮንን እና ሌሎች የብልጽግና ሰዎች ዮሐንስ ቧያለውን ጨምሮ አንዳንዶቹ እስር ቤት፣ አንዳንዶቹ ተባረዋል። ሌሎቹም ደግሞ እንግዲህ እነ ዶክተር አምባቸውን ጨምሮ ደግሞ ያው በህይወት የሉም። ይሄ ለአብይ አህመድ በተለይ ብቻውን ስልጣን ለማደላደልና ወደ ፍጹም አምባገነንነት ለሚያደርገው ጉዞ ወሳኝ እርምጃ እየሆነ ነው ያለው። እንግዲህ በተለይ ጸጋ አራጌ፣ ገዱ አንዳርጋቸውና ዮሐንስ ቧያለው ባለፈው በሰሜን ወሎ አካባቢ ያለውን ንቅናቄ ይደግፋሉ በሚል በተደጋጋሚ በተለይ አለምነው መኮንን ወደ ስልጣን እንዲመጣ የሚቀሰቅስ ቡድን ነበር። እሱም ይህንን ሲያደርግ ነበር። የብልጽግና ሰዎች እነዚህ ሰዎች ካላባረረ በስተቀር አብይ አህመድ ሰላም አይኖረውም የሚል ምክርም ሲያቀርቡ ነበር። እሱ እየተተገበረ ይመስላል። አሁን እንግዲህ team ገዱ እየተባለ ከሚጠራው የብአዴን ሰዎች ውስጥ አሁን በአብይ አህመድ ስር ያለ ማንም የለም። ሁሉም ተባረዋል። ስለዚህ ጸጋ አራጌ ከኃላፊነት መባረሩን ልነግራችሁ ነው በዚህ ያስኩት መረጃ። ወደ ደብረ ብርሃን የሚወስድን ነው። ደብረ ብርሃን ሚያዝያ 3 ረፋድ 6 ሰዓት ጎሽባዶ በተባለ ቦታ በኮማንዶ ወታደራዊ ተሽከርካሪዎች ላይ በተፈጸመ የደፈጣ ጥቃት ቢያንስ 10 የሚደርሱ የኮማንዶ አባላት የህይወትና የአካል ጉዳት ደርሶባቸዋል የደረሰን መረጃ። ተሽከርካሪው በጥቃቱ ውድመት ደርሶበታል ብለዋል። ይህንን እንግዲህ በአካባቢ የሚንቀሳቀሱ ነጎድጓድ ክፍለ ጦር የፋኖ አባላት ናቸው ይህንን ጥቃት የፈጸሙት። በካምፑ ላይ እንደዚሁ ሌሊት ጥቃት ስለመፈጸሙ የመረጃ ደርሷል። በዚህ በካምፑ ላይ በተፈጸመ ጥቃት ግን የደረሰውን ጉዳት ለማረጋገጥ አልተቻለም። ይህንን ተከትሎ ወታደሮቹ እርስ በርስ ሳይተኳኮሱ እንዳልቀሩም የመረጃ ምንጮች ግምታቸውን ያስቀምጣሉ። ደብረ ብርሃን ከተማና ዙሪያ በ8 ቀናት ውስጥ ብቻ ከ9 ጊዜ በላይ የደፈጣና የፊት ለፊት ውጊያዎች እየተደረጉ ነው። እንግዲህ ከአዲስ አበባ በ100 ኪሎ ሜትር ርቀት በሚገኝ ከተማ ይሄ እየሆነ ነው። እንግዲህ የክልሉ ሰላም ተሻሽሏል እያሉ እነ ጀነራል አበባው ታደሰ ጎንደርም ባህር ዳርም ፍኖተ ሰላም እየሄዱ ይህንን የሚናገሩት ይሄ ደብረ ብርሃን የሆነው ነው። ሌላ ብአዴን ብልጽግና አንድ እቅድ አቅዷል። የገጠር ቀበሌዎች ሂጄ ህዝቡ ማግኘት አለብኝ ብለዋል። በሚቀጥሉት ወራት ወደ ገጠር ወርጄ ወደ ገጠር ቀበሌዎች ህዝቡን ማግኘት አለብኝ። ይህንን ህዝቡን ግን ለማግኘት ግን አንድ ነገር ያስቸግረኛል ብሏል። ምንድን ነው የሚያስቸግረው? ወታደራዊ አጀብ ካልተደረገልኝ በስተቀረ ወደ ቀበሌና ወደ ወረዳ መዋቅር ይዤ መውረድ እቸገራለሁ። ስለዚህ ወታደራዊ አጀብ ያስፈልገኛል ሲል ጠይቋል። እንግዲህ የፖለቲካ ጥያቄን በወታደራዊ ኃይል ለመፍታት የሚደረገው እንቅስቃሴ ማሳያ ነው የሚሆነው ይሄ። ሌላው እዚያ የደረሰ መረጃ ወደ 500,000 የሚጠጉ ሚሊሻዎችን በአዲስ ለመመልመል በክልሉ ታቅዷል ይላሉ። ለዚህም እንግዲህ ያለው አብዛኛው በጀት ወደዚህ እንዲዞር ይደረጋል ብለዋል። 500,000 ሚሊሻ በአዲስ ለመመልመል በክልሉ ግማሽ ሚሊዮን ሚሊሻ መልምለን ከፋኖ ጋር እናዋጋለን። በእያንዳንዱ ወረዳ ቢያንስ 2,000 ሚሊሻ በቀበሌ እስከ 50 የሚደርሱ ሚሊሻዎችን መመልመል አለብን የሚል እቅድ ተይዟል ነው የተባለው። ይህንን የሚሊሻ ዜና ካቀረብኩላችሁ ከዚህ ጋር የተያያዘ አንድ በጣም አደገኛ የሆነ መረጃ ልንገራችሁ። ይሄ መረጃ ምንድን ነው? የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል ግርማ ገሰሰ ይባላል። ይሄ ሰው ማን ነው የሚለውን መረጃ እንግዲህ የስራ ባልደረቦቹ ጋር የደረሰ መረጃ ነው የሚያሳየው። ይሄ ሰው በህወሓት ጊዜ ወደ ሱዳን የኢትዮጵያ ኤምባሲ ወታደራዊ አታሼ ሆኖ ይላካል። ወታደራዊ አታሼ ሆኖ ወደ ካርቱም ይላካል። ካርቱም በነበረበት ጊዜ ከፍተኛ ረብጣ ገንዘብ ያቀርብና የግብፅ የስለላ ድርጅት ይወስደዋል። ይህንን ሰውዬ ከኢትዮጵያ ኤምባሲ ወይ ደግሞ ከኢትዮጵያ አስከድቶ ወደ ካይሮ ይወስደዋል ይህንን ሰውዬ።
ይሄ ሰውዬ ወደ ካይሮ ሄዶ ለግብፅ የስለላ ተቋም የኢትዮጵያን ወታደራዊ ሚስጥሮች፣ የኢትዮጵያን ፖለቲካዊ ሚስጥሮች እየሰለለ ሲያደርስ ቆየ። በዚህም ካይሮ ውስጥ ዘመናዊ የሚባል ኑሮ እንዲኖር አድርገውታል ግብጾቹ ነው የሚሉት። ለውጥ መጣ በተባለ ጊዜ ታግቼ ነበር በሚል ወደ አዲስ አበባ መጣ። ወደ መከላከያ እንዲመልሱት ጠየቀ። እንኳን ወደ መከላከያ ልትመለስ አንተ በአገር ክህደት ወንጀል ትጠየቃለህ፣ ስለዚህ ወደዚህ አካባቢ እንዳትመጣ ተብሎ ለውጡ ይረጋጋና በአገር ክህደት ወንጀል ይጠየቃል ተባለ። ይሄ ሰው በአገር ክህደት ወንጀል መከላከያ እንዲጠየቅለት ጥያቄ አቀረበ። በመሃል እነ ጀነራል አበባው ታደሰ የአንድ ሰፈር ሰዎች ናቸው። ከዚህ ሰው ጋር የጓደኝነትም ቅርርብ አላቸው። ይህን ሰውዬ ከምናስረውና ከምንጠይቀው ወደ አማራ ክልል ሄዶ አንድ ተልእኮ ቢፈጽምልን የተሻለ ነው በሚል ወደ አማራ ክልል ሚሊሻ ጽሕፈት ቤት ሄዶ አሁን ሚሊሻውን ከፋኖ ጋር ባለው ውጊያ ይህንን እንዲያደርግ፣ ይህንን የሚያደርግ ከሆነ እንግዲህ በዛው ከመከሰስም ከመታሰርም ይድናል ተብሎ ነው ወደዚህ የመጣው ነው የሚሉት። ይሄ ሰው የበረከት ስምኦን ሚስት ወንድም ነው። እንዲሁም ደግሞ የታደሰ ጥንቅሾም የቅርብ ቤተሰብ እንደሆነ ነው የሚገለጸው። አሁን በክልሉ ላለው ቀውስ እንግዲህ እንዲህ አይነት ሰው ነው እየተሾመው። በታሪክ ለታሪካዊ ጠላት ስለላ ሲሰራ የነበረ ሰው፣ ኤምባሲውን ከድቶ ለግብፅ የስለላ ድርጅት ሲሰልል የነበረ ሰው እና ካይሮ ውስጥ ቤተሰብም የመሰረተ፣ ከግብጾች ጋር ገንዘብም የመሰረተ ሰው አሁን የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ ሆኖ እንዲመራ ተደርጓል። ይሄ ሰውዬ ሕግና ስርዓት ቢኖር በአገር ክህደት ወንጀል ነው መጠየቅ የነበረበት። እንግዲህ እንዲህ አይነት ወንጀሎች በተለይ ከታሪካዊ ጠላት ሀገራት ጋር ወታደራዊ ሚስጥሮችን አሳልፎ የሚሰጡ ሰዎች በሌላ ሀገር ላይ ምን ቅጣት ሊጠብቅላቸው እንደሚችል በደንብ ይታወቃል። ይሄ እንግዲህ በህወሓት ጊዜ ለደህንነት መስሪያ ቤቱም ለመከላከያ ሚኒስቴር እና ለመከላከያ የደህንነት ክፍልም በወቅቱ የደረሰ መረጃ ነበረ። ግብፅ ውስጥም ባለበት ሁኔታ በተቻለ መጠን በቁጥጥር ስር እንዲውልና እርምጃ እንዲወሰድበትም ታስቦ የነበረ ነው። በዛ መሀል ለውጡ ስለመጣ የተጀመሩ ስራዎች ሳይጠናቀቁ እሱም ታግቼ ነበር፣ ህወሓት ገፍቶ ነበር በሚል ወደዚህ መጣ። አሁን ሲመጣ አበባው ታደሰ ወደ ባህር ዳር ወስዶ የሚሊሻ መሪ ያደረገው። አሁን በአማራ ክልል ለሚደርሰው ቀውስ ይሄ የግብፁ ሁነኛ ሰው ይህንን ሚና እየተወጣ ነው ነው የሚሉት የመረጃ ምንጮቻችን። እንግዲህ በጣም የሚያሳፍር ነው። የግብፅ የደህንነት እና የመረጃ መስሪያ ቤት አባል የነበረ ሰው በአማራ ክልል ከፍተኛ ባለስልጣን ሲሆን ይሄ በጣም የሚያሳፍር ነው ነው የሚሉት የመረጃ ምንጮቻችን። ይህንን በተመለከተ እንግዲህ ሌሎች ተጨማሪ መረጃዎችን የምናገኝ ከሆነ የምንመለስበት ነው የሚሆነው። ኮሎኔል ግርማ ገሰሰው ይባላል። ይሄ ሰው የአማራ ክልል ሚሊሻ ጽሕፈት ቤት ነው። አሁን የግብፅ የመረጃ ደህንነት መስሪያ ቤት አባል ነው። የኢትዮጵያን ኤምባሲ ከድቶ ከሱዳን ወታደራዊ ሚስጥሮችን ለግብፅ ሲያደርስ የነበረ ሰው እንደሆነ ነው መረጃዎች የሚጠቁሙት። ወደ ሌሎች መረጃዎች ስመጣ ጎንደር ዙሪያ በትላንትናው ዕለት ማክሰኝት ከተማ የቦምብ ፍንዳታ ደርሶ ሶስት ፖሊሶች ተጎድተዋል የሚል መረጃ ደርሶናል። የወረዳው የመሳሪያ መጋዘን በድጋሚ ተሰብሯል። እንግዲህ ባለፈው መስከረም ተሰብሮ ነበር። አሁን በድጋሚ ስለመሰበሩ ነው የሰማነው። እንፍራንዝ ቁልቋል በር አካባቢ ትላንትና በነበረው የደፈጣና የፊት ለፊት ውጊያ ቢያንስ 20 የሚደርሱ የመንግስት የጸጥታ ኃይሎች ሳይገደሉና ጉዳት ሳይደርስባቸው አልቀረም ተብሏል። ተሽከርካሪም ወድሟል። ዛሬም በአካባቢው ከባድ ፍጥጫና ከባድ ውጥረት መኖሩን ነው መረጃዎች የሚጠቁሙት። ወደ ሸዋሮቢት ስንሄድ ሸዋሮቢት ሳላይሽ ሹፌሮች መንደር ከሌሊቱ 5 ሰዓት ጀምሮ ከፍተኛ የተኩስ ድምፅ ይሰማ ነበር ብለዋል የመረጃ ምንጮቻችን። የተኩስ ድምፁን ተከትሎ ከነፍስ ወከፍ እስከ ቡድን መሳሪያዎች ዲሽቃ፣ መትረጊስ ድረስ ነው ድምፃቸው ሲሰማ የነበረው። የደረሰውን ዝርዝር ጉዳት ግን ለማወቅ አልተቻለም። ወደ ንጋት 11 ሰዓት ገደማ ተኩስ ድምፁ ቆመ ነው የሚሉት። ሌላ መረጃ ብልጽግና በሸዋሮቢትና በቀወት ወረዳ ሰራተኞችን ከስራ እያባረረ ነው፣ የማገጃ ደብዳቤ ሰጥቷል የሚል መረጃ ነው የደረሰን። ይሄ መረጃ ምንድን ነው ምክንያቱ የሚለውን ጠይቄ ነበረ። ሰራተኞች የብልጽግና ሹመትን አንቀበልም በማለታቸው እናንተ ፋኖ ናችሁ በሚል ነው እንግዲህ ሹመት አንቀበልም በማለታቸው ነው ከስራ እየታገዱ ያሉት። ይሄ ትልቅ ትርጉም ሊሰጠው የሚገባ ጉዳይ ነው። እንግዲህ ለወትሮ ሹመት ሲመጣ ሰዎች ተሯሩጠው ነው የሚሾሙት፣ ገንዘብ ከፍለው ነው፣ ጉቦ ከፍለው ነው የሚሾሙት። አሁን ብልጽግናን ግን ሹመት አንቀበልህም ሲባል በወታደራዊ ማስፈራሪያ ከስራ ገበታቸው ያግዳል፣ ያስራል፣ ይደበድባል፣ ይገድላል። አሁን እንግዲህ ይሄንን ኃላፊነት የማይቀበሉ ሰዎች ከአሁን በፊት እንግዲህ ወደ ጎጃም አካባቢ አንድ የተገደለ ሰው ስለመኖሩም ከነበረው ኢትዮ ኒውስ ዘገባ ሰርተናል። ፋኖ ናችሁ ነው፣ በግልጽ ብልጽግና ሹመት ካልተቀበላችሁ ፋኖ ናችሁ ነው። ከአሁን በፊት በተደጋጋሚ ብልጽግና የአማራን ሕዝብ መሰረታዊ ጥያቄዎች የሚያስከብር ድርጅት አይደለም ብለው ከላይ ከገዱ አንዳርጋቸው ጀምሮ እስከታች ያሉ የብልጽግናና የብአዴን አባላት በደብዳቤም በግልጽም ተናግረዋል። እና ይህንን ለምን ትቃወማላችሁ? ስልጣን ለምን አትቀበሉም? በሚል ነው ይሄ እየሆነ ያለው ተብሏል። ሌላ መረጃችን ወደ ብናት ደቡብ ጎንደር የሚወስድን ነው። በብናት መና መቀጠዋ ወረዳ ወደሚገኙ የፋኖ አባላት በርካታ የአድማ ብተና አባላት ተቀላቅለዋል። ሰሞኑን ከተመረቁት ውስጥ ቢያንስ ወደ 20 የሚሆኑት እነዚህ አካባቢ የሚገኙት ፋኖች ተቀላቅለዋል ከነትጥቃቸው የሚል መረጃ ነው የደረሰን። ከብር ሸለቆ ወደ ደቡብ ጎንደር መጥተው የተመደቡት ውስጥ ወደ ፋኖ እስከ ትጥቃቸው የገቡ አሉ። ደብረ ታቦር የብልጽግና ባለስልጣናት ሚስቶቻቸውና ሚስቶች ባሎቻቸውን እየፈቱ ነው። ከአሁን በፊት ስለ ሚሊሻዎች ነግሬያችሁ ነበር። አሁን የከንቲባው ሚስት ከህዝብ እያጣላኸኝ ነው፣ ልጆችን ለአደጋ ታጋልጣለህ በሚል በሽማግሌ ወይ እንዲፈታት ካልሆነ ደግሞ ከዚህ ድርጊቱ እንዲቆጠብ ጠይቃለች የሚል ነው መረጃ የደረሰን። ሌላው መረጃችን ምስራቅ ጎጃም የሞጣ ከተማ ከንቲባ ባልታወቁ ኃይሎች ስለመገደሉ ትላንት መረጃ ሰጥተን ነበር። ጉዳዩ ተረጋግጧል፣ አዎ ተገድሏል የሚል መረጃ ደርሶናል። የአዴት ወረዳ ፖሊስ ጽሕፈት ቤት ኃላፊም እንደዚሁ ባልታወቁ ኃይሎች ተገድሏል የሚል መረጃ ደርሶናል። ይህንን በተመለከተ በዝርዝር ወደ መረጃዎች የምንመለስ ይሆናል። በኦሮሚያ ክልል ምዕራብ ሸዋ ዞን ሰሞኑን የተገደሉ የአማራ ተወላጆች ስም ዝርዝር ለኢትዮ ኒውስ ደርሷል። አመያ ወረዳ በአሰቃቂ ሁኔታ የተጨፈጨፉ የአማራ ተወላጆች እስከ ቤተሰቦቻቸው እስከ ልጆቻቸው የተጨፈጨፉት ውስጥ የተወሰኑ ስም ዝርዝር ለኢትዮ ኒውስ ደርሷል። ኡመር አሊ፣ አህመድ ደረሰ፣ ሰሚራ አህመድ፣ ሰሚራ ከነ ልጆቿን የተጨፈጨፈችው፣ ብርሃን መላኩ፣ ቢትወደድ ደምሴ፣ ዘውዱ ደምሴ እነዚህ ወንድማማቾች ናቸው። ክንዱ አረጋ፣ ናርዶስ ኃይሌ፣ ፀሐይ እንዳለ፣ አበባው አሰፋ፣ ዘሪቱ ተሾመ፣ ጽጌ መኳንንት፣ አያሌው ሐሰን፣ ዋለም ሙሄ፣ ጀማል ሐሰን፣ ኃይሉ ሙሀቤ፣ ሙስጦፋ መኮንን፣ አሊ ቃሲም። በተለይ አሊ ቃሲም ከአራት ልጆቹ ጋር እንደተገደለ ነው መረጃዎቹ የሚያሳዩት። ሐሰን ኡመር፣ ጋሻው ተፈራ፣ ተመስገን የአባቱ ስም ያልተገለጸ እና ሌሎች ደግሞ በእስር ቤት ውስጥ የተገደሉ ስም ዝርዝራቸው ለኢትዮ ኒውስ ያልደረሰ በርካታ ሰዎች ታግተው ተገድለዋል። ይህንን ግድያ በተመለከተ የአካባቢው አስተዳደርና የአካባቢው የሚሊሻ የፖሊስና የአስተዳደር መዋቅር ከሸኔ ታጣቂዎች ጋር በመጣመር ነው በአማራ ተወላጆች ላይ ግድያ የፈጸመው። መኪና ሁሉ ለሸኔ ታጣቂዎች ያቀረበው የአካባቢው አስተዳደር ነው ይላሉ የመረጃ ምንጮቻችን። እንግዲህ እነዚህ ሰዎች ተጽዕኖ ፈጣሪ የሚባሉ በአካባቢው የታወቁ የሃይማኖት አባቶች፣ ሰርተው የበለጸጉ ሀብታም የሆኑ ሰዎች ናቸው። እነዚህ እንግዲህ በዚህ ምክንያት አካባቢውን ለቀው እንዲወጡ በሚል ነው ሸኔዎች የጨፈጨፏቸው። እነሱ ከተጨፈጨፉ በኋላ ንብረታቸው ወዲያውኑ በአካባቢው አስተዳደር አማካኝነት ተወስዷል፣ ለሌሎቹ ተከፋፍሏል። ይሄ ሆን ተብሎ በእቅድ ሸኔ እንዲጨፈጭፍ ይደረጋል። የአካባቢው አስተዳደር ንብረታቸውን መሬታቸውን ይወስድና መሬት የላቸውም እያሉ ለሚጠሯቸው ወጣቶች ንብረታቸውን ይሰጣሉ። ይህ እንግዲህ በአማራ ተወላጆች ላይ በተለያየ የኦሮሚያ ክልል አካባቢ ከሚፈጸሙ ግድያዎችና ጭፍጨፋዎች ማሳያ የሚሆን ነው። ይሄ ምዕራብ ሸዋ አመያ ወረዳ የተፈጸመ ጭፍጨፋ ነው ይህንን የሚያሳየው። ይህንን በተመለከተ እስካሁን ድረስ ከፖሊስም ከአካባቢው አስተዳደርም ለማረጋገጥ ለመጠየቅ ሞክረን ነበረ። ምላሽ ለመስጠት ፈቃደኛ አይደሉም። ወደ ጎጃም ቋሪት ስንሄድ ገበሬዎች ማዳበሪያ እንዳያገኙ ተከልክለዋል የሚል መረጃ አግኝቻለሁ። የመንግስት ሰራተኞች ደሞዝም ታግዷል። እንግዲህ ቋሪት ምዕራብ ጎጃም ማለት ነው። እዚህ ወረዳ ላይ ተቃውሞ ደርሶብናል፣ እኛን ማደግፍ ከሆነ ማዳበሪያ አንሰጣችሁም በሚል ነው ገበሬዎች በዚህ ሰዓት ማዳበሪያ እንዳያገኙ እየተደረገ ያለው። እዚህ ወረዳ ላይ ከሚደረገው ዘመቻና ውጊያ ባሻገር እንግዲህ የምክር ቤት አባላት ተመራጮቹ አቶ ክርስቲያን ታደለ የተወካዮች ምክር ቤት ተመራጭ አካባቢ ተመራጭ በሰቆቃ ውስጥ ነው የሚገኘው። ከአዋሽ አርባ እስከ ማዕከላዊ፣ ከአዋሽ አርባ እስከ ወንጀል ምርመራ፣ ከወንጀል ምርመራ እስከ ቃሊቲና ቂሊንጦ ድረስ አሁን በስር ላይ ይገኛል። ሌላው የክልል ምክር ቤት ተመራጭም ሀብታሙ በላይነህም እንደዚሁ ከተያዘ አንድ ወሩ ነው። የት እንዳለ እንኳ አይታወቅም። የዚህ የቋሪትና የአካባቢውን ሕዝብ ወክለው ምክር ቤት የገቡ ናቸው። እነዚህ እንዲህ እየተሰቃዩ ያሉት ተወካዮቹ በዚህ መንገድ እየተሰቃዩ ህዝቡ ማዳበሪያ እንዳይደርሰው እየተደረገ ነው። የመንግስት ሰራተኞችም ደሞዝ ተከልክለዋል። ከብር አዳማ አካባቢ የትላንትና ውጊያ ነበር። በዚሁ ቋሪት ወረዳ የሚገኝ ገጠራማ አካባቢ ነው። በዚህ አካባቢ ውጊያ ነበረ። ከውጊያው መልስ ግን ሶስት አርሶ አደሮች ፋኖ ትደግፋላችሁ ተብለው ተገድለዋል አሉ። በተፋላሚ ኃይሎች መካከል እንደዚሁ ጉዳት ስለመድረሱ ነው የሰማነው።
ጭስ አባይ አካባቢ በነበረው ውጊያ በተፋላሚ ኃይሎች ላይ ጉዳት ደርሷል ብለዋል። እንደው በዚህ አካባቢ ታዋቂ የፋኖ መሪ ጭምር ጉዳት ደርሶበታል የሚል መረጃ ደርሶናል። ይህ እንግዲህ ጭስ አባይ አቅራቢያ በነበረው ውጊያ ነው። ከዚህ ጋር በዚህ ላይ እንግዲህ በመከላከያ በአድማ ብተና ነው የሚሊሻ አባላትም ከፍተኛ ጉዳት ስለመድረሱም የሚገልጹ መረጃዎች ናቸው እየደረሱኝ። ለዚህ ሰዓት ያስኳቸው ዋና ዋና መረጃዎች እነዚህ ናቸው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ስለነበረን ቆይታ በእጅጉ አመሰግናለሁ። በ Super Thanks gift የሰጣችሁ ሰዎች አላችሁ፣ በጣም ነው የማመሰግነው። ወደፊት በስም ዝርዝር የምመለስበት ነው የሚሆነው። ስላደረጋችሁልኝ ድጋፍ በጣም አመሰግናለሁ። በሌላ መርሃ ግብር እስከምንገናኝ በድጋሚ መልካም ጊዜ።